ይህ አድማስ ዜና ነው። ዋና ዋና ርዕሶቹን ካስቀደምንላችሁ በኋላ የሰዓቱን ዝርዝር ዜናዎች እናቀርብላችኋለን። የዩክሬን ጦር ከባድ ጥቃት እየደረሰበት ነው። ያለው አማራጭ ምሽጉን ለቆ ማፈግፈግ ብቻ ነው ይባላል። እየደረሰበት ያለውን የማያቋርጥ የሩሲያ ጦር የምድርና የአየር ጥቃት መቋቋም አቅቶታል እየተባለ ነው። የሩሲያ የኒውክሌር ቦምቦች ወደ ዩክሬን እንዳፈጠጡ ናቸው። የኒውክሌር ቦምቦቹ በተጠንቀቅ ቆመው ለተኩስ ዝግጁ ሆነዋል። የሚጠበቀው የሰራዊቱ ጠቅላይ አዛዥ የፕሬዝዳንት ቭላዲሚር ፑቲን ቀጭን ወታደራዊ ትዕዛዝ ብቻ ነው። ዝርዝሩን ይዘነዋል። እንግሊዝና ፈረንሳይ በሩሲያ ጥቃት ተደናግጠዋል። ዩክሬንን ለመታደግ ሰራዊታችንን ወደ ኬቭ መላክ አለብን እያሉ ነው። ዩክሬንን ዛሬ ካልታደግናት የእርሷ ዕጣ ፈንታ ለእኛም ይደርሰናል ሲሉ የእንግሊዝና የፈረንሳይ መሪዎች እየመከሩ ይገኛሉ። ዝርዝር ዜናዎቹ እናስከትላለን። የዩክሬን ጦር ከባድ ጥቃት እየደረሰበት ነው። ያለው አማራጭ ማፈግፈግ ብቻ ሆኗል። ከባለፈው ሳምንት ጀምሮ መጠነ ሰፊ የማጥቃት እርምጃ እየወሰደ የሚገኘው የሩሲያ ጦር የውጊያ አድማሱን እያሰፋ የዩክሬንን ምሽጎች እየደረመሰ ጦሩንም እያሳደደ መሆኑን የሩሲያ የዜና ምንጮች እየገለጡ ነው። የሩሲያ ጦር ባለፈው ሳምንት በጀመረው የመልሶ ማጥቃት መጠነ ሰፊ ውጊያ ባለፈው ነሐሴ ወር ወደ ኩርስክ ግዛት የገባውን የዩክሬንን ጦር ከቆፈረው ምሽግ እየለቀመ በማውጣት ግዛቲቷንም ለቆ እንዲወጣ እያሳደደው ነው እየተባለ ይገኛል። የሩሲያ የመከላከያ ሚኒስትር እንዳስታወቀው የሩሲያ ጦር ሰሞኑን የዩክሬን ጦር በመሸገባቸው የኩርስክ ከተሞችና መንደሮች ላይ እየፈጸመ ባለው ያልተቋረጠ የምድርና የአየር ኃይል ጥቃት የዩክሬን ጦር የሚይዘው የሚጨብጠው ጠፍቶት እግሩ ወዳወጣው አቅጣጫ እያፈገፈገና እየሸሸ ነው ብሏል። በዚህ መጠነ ሰፊ የሩሲያ የመልሶ ማጥቃት ውጊያ የዩክሬን ጦር ይቆጣጠራቸው ከነበሩ ማሊያ ሎካኒያ፣ አሌክሳንድሪያ፣ ሌቫዲቪካና ሊኮናቪያ ከተባሉ መንደሮች ሙሉ በሙሉ ተጠራርጎ መውጣቱን የክሬምሊን ወታደራዊ ምንጮች እየጠቆሙ ይገኛሉ። የሩሲያ ጦር ሰሞኑን በኩርስክ በከፈተው ያልተቋረጠ የምድርና የአየር ጥቃት የዩክሬን ጦር ክፉኛ እየተደመሰሰ መሆኑን በእርግጠኝነት የሚናገሩት የሩሲያ ወታደራዊ ምንጮች የዩክሬን ጦር ወደ ኩርስክ ግዛት ወረራ ከፈጸመ ካለፈው ነሐሴ ወር ወዲህ እንዲህ አይነት ወታደራዊ ጥቃትና ውድመት ደርሶበት አያውቅም ሲሉም ተደምጠዋል። የዩክሬን ጦር ወደ ኩርስክ በወረራ ሲገባ 35,000 ወታደሮቹን በሞት የገበረ ሲሆን ከ200 በላይ ታንኮችንና 149 ወታደራዊ ተሽከርካሪዎችን ለውድመት ዳርጎ ነበር። ከዚያ በኋላም በተጨማሪ 1200 ወታደራዊ ተሽከርካሪዎች በሩሲያ ጦር ወድመውበታል፣ ተቃጥለውበታል። የሩሲያ ምንጮች እንደሚሉት ግን ሰሞኑን በዩክሬን ሰራዊት ላይ የደረሰው ወታደራዊ ውድመት ከምንጊዜውም የከፋ ነው። የሩሲያ ጦር እያደረሰ ያለውን ጠንካራ ወታደራዊ ጥቃት መቋቋም እየተሳነው የዩክሬን ሰራዊት እግሬ አውጭኝ ብሎ ከመሸሽ የተሻለ አማራጭ የለውም የሚሉት የክሬምሊን ወታደራዊ ምንጮች ሰራዊታቸው የጀመረውን የማያቋርጥ የምድርና የአየር ጥቃት አጠናክሮ እንደሚቀጥል እየተናገሩ ይገኛሉ። የሩሲያ ጦር ወደ ምዕራብ ዩክሬን ግዛት እየገሰገሰ ይገኛል የሚሉት እነዚህ ምንጮች ወደ ደቡባዊቷ ፓካሮቫክ ከተማ እየተቃረበ ነው ሲሉም ተናግረዋል። ይቺ ከተማ በክሬምሊን ምንጮች አባባል ከሆነ የዩክሬን ጦር የተቆጣጠራት የመጨረሻዋ ከተማ ናት። ጦሩ የማጥቃት አድማሱን እያሰፋ ሴልጄቮ ወደ ተባለች አነስተኛ ከተማም እየተቃረበ ነው ሲሉ የሩሲያ የመከላከያ ምንጮች ይገልጻሉ። ትላንትና የሩሲያ ጦር ዩክሬን ውስጥ የሚገኝ የአውሮፕላንና የሚሳኤል ማምረቻ ፋብሪካን በድምፅ ፍጥነት በሚንዘገዘግ ባሊስቲክ ሚሳኤል ማውደሙን አስታውቆ ነበር። በሌላ ዜናም የሩሲያ የኒውክሌር ቦምቦች አንድም ቀን ቢሆን ኢላማቸውን ከዩክሬን ላይ አንስተው አያውቁም ተባለም። የሩሲያና የዩክሬን ጦርነት ከተጀመረበት የመጀመሪያዋ ቀን አንስተው የሩሲያ የኒውክሌር ቦምቦች ኢላማቸውን ወደ ዩክሬን አቅጣጫ አነጣጥረው እንዳገነገኑ ናቸው ያሉት የቀድሞ የሩሲያ የኒውክሌር ኃይል መኮንን ናቸው። ከዚህ ቀደም የኒውክሌር ጦር መሳሪያ ዝግጅት ብቻ እናደርግ ነበር ያሉት የቀድሞ የሩሲያ የኒውክሌር ሰራዊት የጦር መኮንን፣ ከዩክሬን ጋር ጦርነት ከጀመርን በኋላ የመጀመሪያዋ ቀን ጀምሮ ግን አንድም ጊዜ ሳናሳልስ የኒውክሌር የጦር መሳሪያችንን በአንደኛ ደረጃ ወታደራዊ ተጠንቀቅ ለውጊያ ዝግጁ አድርገን ቆመናል ብለዋል። የኒውክሌር የጦር መሳሪያዎችን ወደ ዩክሬን ለማስወንጨፍ የሩሲያ የኒውክሌር ጦር የሚጠብቀው አንድ ቀጭን ወታደራዊ ትዕዛዝ ብቻ ነው ያሉት የቀድሞ መኮንን፣ ይህን ቀጭን ወታደራዊ ትዕዛዝ የሰራዊቱ ጠቅላይ አዛዥ ፕሬዝዳንት ቭላዲሚር ፑቲን ከሰጡ በተጠንቀቅ የቆመው የሩሲያ የኒውክሌር ጦር በአፍታ ውስጥ ዩክሬንን በኒውክሌር ቦምብ ወደ ታሪክነት ይቀይራታል ሲሉ ተደምጠዋል። የዩክሬንና የሩሲያ ጦርነት ከተጀመረ ከየካቲት 2022 ጀምሮ የሩሲያ የኒውክሌር ጦር መሳሪያዎች አቅጣጫቸውን ወደ ዩክሬን አቅጣጫ አነጣጥረው እንዳገነገኑ የሚናገረው አንቶን የተባለው የቀድሞ የሩሲያ ሰራዊት መኮንን፣ ፑቲን ተኩስ የሚል ትዕዛዝ ከሰጡ ዩክሬን ሙሉ በሙሉ ወደ ፍርስራሽነት ትቀየራለች፣ ምድሪቷም ሰው አልባ ትሆናለች ብሏል። ዘገባውን ያስደመጠው የቢቢሲ ጋዜጠኛ አንቶንን ያገኘሁት ከሩሲያ ውጭ ነው። ለደህንነቱ ስልም ያለበትን ቦታ አልናገርም፣ ስሙንም ቀይሬዋለሁ ብሏል። አንቶን የሩሲያ የኒውክሌር ጦር መሳሪያ ሚስጥራዊ ቡድን ውስጥ ከፍተኛ መኮንን ነው ያለው የቢቢሲ ዘጋቢ ከአንቶን ጋር ከበድ ያሉ ሰነዶችን መቀየሩንም ተናግሯል። አንቶን እንደሚለው የሩሲያ ጦር ወደ ዩክሬን ከገባ ቀን ጀምሮ ፕሬዝዳንት ፑቲን የሩሲያ የኒውክሌር ጦር በተለየ ወታደራዊ ተጠንቀቅ እንዲቆም አዘዋል። በዚህ የተነሳም እኔ ያለሁበት የሩሲያ የኒውክሌር ጦር ቡድን በኒውክሌር ወታደራዊ ምሽግ ውስጥ ውሎ ማደርን ተያይዞታል ሲልም አንቶን ለቢቢሲ ተናግረዋል። በኒውክሌር ምሽግ ውስጥ የምንከታተለው የሩሲያ መንግስት ቴሌቪዥንን ብቻ ነበር። የምንሰማውም የምንመለከተውም የሩሲያ መንግስትን ፕሮፓጋንዳ ብቻ ነው። ግዳጃችንም በውጊያ ውስጥ በቀጥታ መሳተፍና መታኮስ ሳይሆን ወደ ዩክሬን አቅጣጫ ያገነገኑትን የኒውክሌር ጦር መሳሪያዎች መጠበቅ ብቻ ነው ሲልም የቀድሞ የሩሲያ የኒውክሌር ሰራዊት መኮንን ለቢቢሲ ተናግሯል። በሩሲያ የኒውክሌር ሰራዊት ውስጥ ለመግባት ቅጥሩና ምልመላው በጣም ከባድና በጥንቃቄ የተሞላ ነው ያለው አንቶን፣ በዚህ ሰራዊት ውስጥ ያለ ወታደር በየጊዜው የውሸት መመርመሪያ መሳሪያ ተገጥሞለት የምርመራ ጥያቄዎች ይቀርብለታል። በምርመራው ሲዋሽ ከተገኘ ይወገዳል አሊያም ይሰወራል ሲል የሚደርስባቸውን ክትትል አጋልጧል። በዚያ እያለን ይላል አንቶን፣ ሕይወታችን በከባድ ቁጥጥርና ክትትል እየተሞላ ነው። በኒውክሌር ጣቢያው የሚገኙ ወታደሮች ወደ አውደ ውጊያ አይላኩም። ምክንያቱም በውጊያ ላይ ቢማረኩ ሚስጥር ለጠላት አሳልፈው ይሰጣሉ ተብሎ ስለሚታመን ግዳጃቸው የኒውክሌር ጦር መሳሪያዎችን መጠበቅ ብቻ ነው ያለው የቀድሞ የሩሲያ ኦፊሰር፣ ምንም አይነት የእጅ ስልክ ወደ ኒውክሌር ጣቢያው ይዞ መግባትም የተከለከለ መሆኑን አጋልጧል። አንቶን አያይዞም በዚያ የሚኖረው የተዘጋና ከሌሎች ሙሉ በሙሉ የተለየ ማህበረሰብ ነው። አንድም አዲስ ሰው ወይም እንግዳ ወደዚህ አካባቢ ዝር ሲል አይታይም ብሏል። ቤተሰቦችን መጎብኘት ወይም መጠየቅ ብትፈልግ ከ3 ወራት በፊት ለአካባቢው የጸጥታ ክፍል ማሳወቅ አለብህ። ከዚያም ከተፈቀደልህ ብቻ ቤተሰቦችን ታገኛለህ። ያለበለዚያ ከማንም ሳትገናኝ የምነና ኑሮን ትኖራለህ ሲል አንቶን ተናግሯል። የአሜሪካ የሳይንስ ፌዴሬሽን እንደሚለው ከሆነ ሩሲያ 4380 የኒውክሌር የጦር መሳሪያ አረሮች ያሏት ሲሆን ከእነዚህ ውስጥ 1700 ለውጊያ ዝግጁ ሆነው በተጠንቀቅ ተደምጠዋል። ሩሲያ ያላት የኒውክሌር የጦር መሳሪያ ሁሉም የሰሜን ጦር ቃል ኪዳን ሀገሮች ወይም ኔቶ አባላት በጋራ ካላቸው የኒውክሌር ጦር መሳሪያ ይበልጣል ይባላል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በቅርቡ የሀገሪቱን የኒውክሌር ጦር መሳሪያ አጠቃቀም ሕግ አሻሽለው ማጽደቃቸው ይታወሳል። በዚህ የተሻሻለ ሕግ መሰረት ሩሲያ የኒውክሌር የጦር መሳሪያ በሌላት ሀገር ግን ደግሞ ኒውክሌር ባላቸው ሀገሮች እየታገዘች ከባድ የሚሳኤል ጥቃት ከተፈጸመባት ሩሲያም ራሷን ለመከላከል ኒውክሌርን ልትተኩስ ትችላለች። በመጨረሻም እንግሊዝና ፈረንሳይ ሰራዊታቸውን ወደ ዩክሬን ሊያዘምቱ እየመከሩ ነው። የእንግሊዝ ጠቅላይ ሚኒስትርና የፈረንሳዩ አቻቸው ዩክሬንን ከሩሲያ ወረራ ልንታደጋት ይገባል፣ ለዚህም ዩክሬንን የሚያድን ሰራዊታችንን ወደ ኪየቭ ማዝመት ይገባናል እያሉ ነው። የእንግሊዙ ጠቅላይ ሚኒስትር ኬር ስታመርና የፈረንሳዩ አቻቸው ኢማኑኤል ማክሮን ዩክሬንን ከሩሲያ ወረራ መታደግ ማለት ምዕራብ አውሮፓን ማዳን ማለት ነው። ስለዚህ ዩክሬን በሩሲያ ጫማ ስር ስትወድቅ ዝም ብለን ከተመለከትን ነግ በኔ ነው ብለን ራሳችን ነገ ከሚደርስብን ጥቃት ለመከላከል ዛሬ ዩክሬንን ልንታደጋት ይገባል ብለው እየመከሩ ይገኛሉ። ጠንካራ ወታደራዊ አቅም፣ ዘመናዊ አውዳሚ የጦር መሳሪያዎች፣ ሚሳይሎች፣ ተዋጊ ጀቶችንና በሺዎች የሚቆጠሩ የኒውክሌር የጦር መሳሪያዎችን እስከ አፍንጫው የታጠቀውን የሩሲያ ጦር ሰሜን ኮሪያ በይፋ እየረዳችው እያለ ደካማዋን ዩክሬን ልንረዳት የማንችልበት ምክንያት የለም ያሉት የእንግሊዝና የፈረንሳይ መሪዎች ከዚህ በፊት ረዥም ርቀት ተምዘግዛጊ ሚሳኤሎችን ለዩክሬን የሰጡ ሲሆን አሁን ግን በቀጥታ ወታደሮቻቸውን ወደ ዩክሬን ልከው ዩክሬንን በምድር ኃይል ውጊያ ሊታደጓት እያሰቡ ነው። ይህ በእንዲህ እንዳለ እንግሊዝ አሁን በቅርቡ በደርዘኖች የሚቆጠሩ ተጨማሪ ረዥም ርቀት ተምዘግዛጊ ስቶርም ሻዶ ሚሳኤሎችን ለዩክሬን መስጠቷ ታውቋል። ብሉምበርግ እንደዘገበው እንግሊዝ ለዩክሬን ይህን ተጨማሪ የረዥም ርቀት ተምዘግዛጊ ሚሳኤል የሰጠችው አሜሪካ፣ ፈረንሳይና እንግሊዝ ዩክሬን ወደ ሩሲያ የውስጥ ግዛት ሚሳኤል እንድታስወነጭፍ ከፈቀዱላት በኋላ ነው። የሰዓቱ አድማስ ዜና በዚህ አበቃ። ቻናላችንን like፣ share እና subscribe ማድረግን አትርሱ።